ፍትህ ቢሮ ከሚሰጠው አገልግሎት ስፋት አንጻር የተቀላጠፈ፣ ውጤታማና ተደራሽ የሆነ አገልግሎት መስጠት የሚችል ተቋም እንዲሆን በቴክኖሎጂ መታገዝ አለበት ሲሉ የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ተናገሩ። የኢኖቬሽንና ቴክኖሎጂ ቢሮ በበኩሉ ቴክኖሎጂውን በየጊዜው በመከታተል ለውጥ የሚፈልጉ አዳዲስ ነገሮች ሲኖሩ አብረን የምናሳድግ ይሆናል ብለዋል። ጌታቸው ስንታየው።
የአማራ ክልል ፍትህ ቢሮ የአገልግሎት አሰጣጥን ለማሻሻል የቴክኖሎጂ አጠቃቀምን ለማዘመን ከክልሉ ኢኖቬሽንና ቴክኖሎጂ ቢሮ ጋር በመተባበር የበለጸገውን የ website ና የ reporting system በመረከብ ወደ ስራ ለመግባት የሚያስችል የውይይት መድረክ ተካሂዷል። በመድረኩ ለቢሮ የቴክኖሎጂ ርክክብ የተደረገ ሲሆን ስራውን ለሰራው አካል የእውቅናና ምስጋና ፕሮግራም ተካሂዷል። በተጨማሪም ፍትህ ቢሮና ኢኖቬሽን ቴክኖሎጂ ቢሮ በጋራ የሚሰሩበትን ቅንጅታዊ አሰራር በማጠናከር ፍትህ ቢሮ የጀመረውን ቴክኖሎጂ የማልማት እቅድ ትግበራ አስተዋውቋል። ይህም የተዘጋጀውን ፍኖተ ካርታ ወረዳ ድረስ ተግባራዊ እንዲሆን ያግዛልም ብለዋል። የአማራ ክልል ፍትህ ቢሮ ቢሮ ኃላፊ አቶ ብርሃኑ ጎሽም ቢሮው የሚሰጠው አገልግሎት ሰፊ እንደመሆኑ የተቀላጠፈ፣ ውጤታማና ተደራሽ አገልግሎት በመስጠት የህብረተሰቡን እርካታ ለማሳደግ በቴክኖሎጂ ማገዝ አስፈላጊ ነው ብለዋል።
የእኛ ተቋም እጅግ በጣም ትልቅ ሰፊ አገልግሎት የሚሰጥ፣ የመንግስት አገልግሎት፣ የግለሰቦች አገልግሎት እንዲሁም የድርጅቶች አገልግሎት የሚሰጥበት ተቋም ከመሆኑ ጋር ተያይዞ አገልግሎት ፈላጊው ቁጥር ከማንኛውም ተቋማት በእጅጉ የሰፋ ነው። ይህን ሰፊ የሆነ አገልግሎት የሚያገኝ ማህበረሰብ ደግሞ አገልግሎቱ በቴክኖሎጂ እንዲታገዝ በማድረግ የተቀላጠፈ፣ ውጤታማና ተደራሽ የሆነ አገልግሎት መስጠት የሚችል ተቋም እንዲሆን በቴክኖሎጂ የታገዘ፣ ዘመናዊ አሰራር የተከተለ፣ ዘመናዊ አሰራርና አደረጃጀት ያለው እንዲሆን ማድረግ ይጠበቅብናል።
በመድረኩ የተገኙት የአማራ ክልል ምክር ቤት የህግ ፍትህና አስተዳደር ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን እንደ ምክር ቤት ከሚከታተሉት ተቋማት አንዱ ፍትህ ቢሮ መሆኑን ጠቅሰው ለበለጸጉ ሶፍትዌሮች ምስጋናቸውን በማቅረብ ነው ሀሳባቸውን የሰጡት።
Website ኡ በጣም ትልቅ ነገር ነው፣ ማለት እስካሁንም ሊኖረን የሚገባ ግን ደግሞ የዘገየንበት ነው። በጣም መሰረታዊ ነገር ነው። ብዙ ነገሮችን ነው የያዘው። በአንድ በኩል ቢሮውን በአጠቃላይ በ world web የማስተዋወቅና available እንዲሆን የማድረግ ትልቅ ፋይዳ አለው። ከዛ ባሻገር እንዳየሁት all in one service የሚሰጥ አይነት ሆኖ ነው የተቀረጸው። ሁሉንም የ website አማራጮች፣ የ social media platform ኦች እዚህ website ኡ ላይ ማግኘት እንደምንችል ነው ለማየት የቻልኩትና ይሄ በጣም ትልቅ ነገር ነው።
የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ አቶ አቤል ፈለቀም የበለጸጉ ሶፍትዌሮች አስረክበው መተው ሳይሆን እድገት የሚያስፈልጋቸውን ሶፍትዌሮች እየተከታተሉ የማሳደግ ክልላዊ ኃላፊነት ያለባቸው መሆኑን ነው ያረጋገጡት።
በየጊዜው update እናደርጋለን። አሁን website ኡን አስረከብን ብለን፣ system ኡንም አስረከብን ብለን በዛው አንጠፋም። እኛ እንከታተለዋለን። ያው address ኡም ስላለን upload ሲደረግ የሚቀር ነገር ካለ፣ crash የሚያደርግ technical ችግሮች ካሉ ከእሱ አንጻር follow እያደረግን ምን ችግር ገጠማችሁ፣ ለምን አትጠቀሙትም፣ ሌላ ከ hosting ጋርና ከ maintenance ጋር ያለ ችግርም ካለ በሱ እንደምንከታተል ክልላዊ ኃላፊነታችንም ስለሆነ ይሄ በዚህ እንዲያዝ ነው።
በመጨረሻም የበለጸጉት ሶፍትዌር ርክክብ የተደረገ ሲሆን ኢኖቬሽንና ቴክኖሎጂ ቢሮ ላበረከተው አስተዋጽኦ ከፍትህ ቢሮ ምስጋና ተበርክቶለታል።